በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ስንክሳር ዘወርኀ ሰኔ 10። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 10 በዚች ቀን ቅድስተ ደናግላን ደምባሞንና ብስጥሞን እናታቸውም ሶፊያ በሰማዕትነት ሞቱ። እንዲህም ሆነ፣ ስሙ ዋርስኖፍ የሚባል አንድ ሰው ነበር። ኤጲስቆጶስነት ሊሾሙት በወደዱ ጊዜ ሸሽቶ ወደ ናባ አውራጃ እኚህ ደናግል ወዳሉበት ወደ ግህሙን ደረሱ። በዚያም አደረ። በዚያችም ሌሊት የእግዚአብሔር መልአክ ተገልጦለት ከዚህ ለምን ትተኛለህ? ተነስተህ ተጋደል፣ ለአንተና ሰማዕት መሆን ለሚሹ ሁሉ አክሊል ተዘጋጅቷልና። አሁንም ተነስተህ ወደ መኮንኑ ሂድ፣ በፊቱም ቆመህ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመን አለው። ከእንቅልፍም በነቃ ጊዜ ራእይን እንዳየ ለቅዱሳት ደናግል ነገራቸው። ሲነጋም ተነስተው ከእርሱ ጋር ወደ መኮንኑ ሄዱ። በመኮንኑም ፊት ክብር ይግባውና በጌታችን ታመኑ። መኮንኑም ይዞ ጽኑ ስቃይን አሰቃያቸውና ወደ ወህኒ ቤት ጨመራቸው። ከጥቂት ቀኖችም በኋላ ከዚያ አውጥቶ ከቅዱስ ዋርስኖፍ ጋራ ወደ ስንሁር ላካቸው። እናታቸውም ትከተላቸው ነበር። መኮንኑም ለአማልክት ዕጣንን እጠኑ አላቸው። ባልታዘዙለትም ጊዜ ጽኑ ስቃይን አሰቃያቸው። እግዚአብሔር መልአኩን ልኮ አጽናናቸው፣ ቁስላቸውንም ፈወሰ። ከዚህ በኋላ መኮንኑ ከእርሱ ጋር ወደ ሀገረ ጻ ይዟቸው ሄደ። የጣዖታት ካህናትም ጣዖታቱ እንደምትረግም ስለ ቅድስት ደባሞን ነገሩት። እንዲህም ባልንጀራዋ ዮና የምትባል ሴት እንዳለች ነገሩት። እነርሱም ኅብራቸው በየራሱ የሆኑ መልካም ልብሶችን እየሰሩ ለምግባቸው ይሸጡ ነበረ። የተረፋቸውንም ይመጸውቱ ነበር። መኮንኑም የዮናን ዜና ሰምቶ ራሱን በሰይፍ እንዲቆርጥ ባለሰይፉን ላከው። የሰያፊውም ስም አውልዮስ ነው። ወደ እርሷም በቀረበ ጊዜ ፊቷ እንደ መላእክት ፊት ብርሃንን ተሞልቶ አየና ፈራ። እርሷም ወደ መኮንኑ እንዲወስዷት እንጂ እንዳይገድሏት የእግዚአብሔር ጸጋ አስገነዘበችው። ቤተሰቦቿም ተሰነባብተዋት ጽንፉ ከሚባል አገር ወጣች። ወደ ሀገረ ጻ ደርሳም መኮንኑን ተገናኘችው። ከቅዱስ ዋርስኖፍና ከባልንጀሮቹ ጋር እርስ በርሳቸው ሰላምታ ተሰጣጡ። ሰያፊው አውልዮስም ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመንና ራሱን ቆረጡት። የሰማዕትነትንም አክሊል ተቀበለ። እንዲህም እኛ ቅዱሳት ደናግላንም ራሳቸውን ቆረጧቸው፣ ገደሏቸውም። ፈጽመው የድልንም አክሊል ተቀበሉ። ቅድስት ደባሞን ግን ጽኑ ስቃይ ያሰቃዩዋት ዘንድ በመንኮራኩርም ላይ ሰቀሏት። በዚህም ስቃይ ውስጥ ለብዙ ቀኖች ኖረች። የእግዚአብሔር መልአክ ያጸናት ያስችላትና ቁስሎቿንም ይፈውሳት ነበር። መኮንኑም ወደ ወህኒ ቤት አስገባት። በዚያም ጥቂት ቀን ኖረች። ወደ ፍርድ ሸንጎም አስቀርቦ ለአማልክት ሰዊ አላት። ባልሰማችም ጊዜ ራሷን እንዲቆርጧት አዘዘ። ራሷንም ሊቆርጡ ከከተማ ወደ ውጭ ባወጧት ጊዜ ሴቶች ሁሉ እያለቀሱ ከበዋት ነበር። እርሷ ግን ፈጽማ ደስ ይላት ነበር። ራሷንም በሰይፍ ቆረጧት። እንዲህም እናቷንና እህቷን በሰይፍ ቆረጧቸው። በመንግሥተ ሰማያትንም የድል አክሊል ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በእኚህ ቅዱሳት ሰማዕታት ጸሎት ይማረን፣ በረከታቸውም ይድረሰን ለዘላለሙ አሜን። በዚህችም ቀን የሰማዕት አቅሊሞስ የአባ ነአንና የይስካ የዕረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት ለክርስቲያን ወገኖች በዓለም ሁሉ ታላቅ ደስታ ሆነ። መላእክትም በሰማይ ደስ ተሰኙበት። በዚች ቀን እውነተኛ ምእመን ከሆነ ከንጉሥ ቆስጠንጢኖስ ዘንድ የጣዖታት ቤቶች እንዲዘጉ አብያተ ክርስቲያናትም እንዲከፈቱ ትእዛዝ ወጥቷልና። ደስታን የተመላች ያቺ መላእክት ወደ እስክንድሮስ ከተማ እንደ ዛሬዋ ቀን በደረሰች ጊዜ ፈጽሞ ደስ ተሰኙ። ወደ ግብፅ አውራጃዎችም ሁሉ ላኳት። ምእመናንን ሁሉ ስለ ቤተ ክርስቲያን ክብር ከፍ ከፍ ማለት ደስ አላቸው። የጣዖታት ቤቶችንም ዘጓቸው፣ አብያተ ክርስቲያናትንም ከፈቷቸው። እንደ ዛሬ በዚህች ዕለት በዓል አደረጉ። ይኸውም ቆስጠንጢኖስ በነገሰ በ11 ዓመቱ ነበረ። ስለ እስክንድሮስም ሊቀ ጵጵስና በተሾሙበት በመጀመሪያው ዓመት ነበረ። እለእስክንድሮስም ሊቀ ጵጵስና በተሾመ በመጀመሪያው ዓመት ነበር። ለእግዚአብሔር ምስጋና ይሁን፣ በእኛ ላይም ይቅርታውና ቸርነቱ ይደርብን ለዘላለሙ አሚን። ሰኔ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ቤተ ክርስቲያን፣ ሁለተኛ ታላቁ ቅዱስ ቆስጠንጢኖስ፣ ሶስተኛ ቅድስት ሶፊያ ሰማዕት ከታላላቆቹ ሶፊያዎች አንዷ ናት። አራተኛ ቅዱሳት ሰማዕታት ዳባሞንና ብስጥሞን የቅድስት ሶፊያ ልጆች፣ አምስተኛ ቅዱስ አውሎጊዮስ ሰማዕት፣ ስድስተኛ ቅዱስ ዋርስኖፍ ሰማዕት። ወርኃዊ በዓላትን በሰኔ 10 የሚውሉትን እንሆ አላችሁ። አንደኛ ቅዱስ ናትናኤል ሐዋርያ፣ ሁለተኛ ቅዱስ ኒቆሊዎስ ዘሀገረ ሜራ፣ ሶስተኛ አቡነ መልክዓ ክርስቶስ፣ አራተኛ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ አምስተኛ ቅድስት እሌኒ ንግሥት፣ ስድስተኛ ቅዱስ ዕፀ መስቀል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደተገለጠች ከተማ ተሰርታለች። ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽ ሰላም ይሁን አለው። ስለ አምላካችን ስለ እግዚአብሔርም ቤት ለአንቺ መልካምነትሽን ፈለጉ። መዝሙረ ዳዊት ምዕራፍ 121 ከቁጥር 1 እስከ 9። ይሄ ንቁ ሚዲያ ነው። እናመሰግናለን። ንቁ ሚዲያን subscribe በማድረግ በየጊዜው አዳዲስ የገዳማት ታሪኮችን፣ ዝማሬዎችን፣ ትምህርቶችን፣ የቤተ ክርስቲያን ጉዳዮችን፣ የተለያዩ ግለሰቦች ቃለ መጠየቅ፣ የሰንበት እንግዳችንን ይዘንላችሁ ስለምንቀርብ እንድትከታተሉን እየጋበዝን እኛም ደግሞ ከወዲሁ ዝግጅታችንን አጠናክረን በትጋት ወደ እናንተ እናደርስላችኋለን። ስለምታበረታቱን እናመሰግናለን። ሁልጊዜም ተስፋችን በእግዚአብሔር እጅ ላይ ናት። ንቁ ሚዲያ የእናንተው። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴየ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይጽ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ።